ሰላም ጤና ይስጥልን፣ እንዴት ናችሁ? የተወደዳችሁና የተከበራችሁ አድማጮቻችን፣ ዕለተ እሁድ ከሰዓት ስፖርታዊ ጉዳዮችን ወደ እናንተ ይዘን መጥተናል። አጫጭር የዝውውር ነክ ጉዳዮችና ተያያዥ ሀሳቦችን እያነሳሳን አብረን የምንቀጥል ይሆናል። ለቻናሉ አዲስ ከሆናችሁ subscribe ማድረጋችሁ እንዳትዘነጉ መልእክታችን ነው። ወደ ተቀዳሚ ጉዳያችን በቀጥታ የምናመራ ነው የሚሆነው። አርሰናል የ pre-season የጨዋታ መርሃ ግብሩን አከናውኖ ነበር። እንግዲህ የጨዋታ መርሃ ግብሩን በአሸናፊነት ተወጥቷል። የሚኬል አርቴታ ቡድን በሰሞን ቀን ያው ኤሲ ሚላንን ካሸነፉበት የጨዋታ መርሃ ግብር በኋላ ከኒውካስትል ዩናይትድ ጋር የጨዋታ እንቅስቃሴያቸውን እንግዲህ ዛሬ አድርገው ነበረ። ከጥቂት ደቂቃዎች በፊት በተጠናቀቀው የጨዋታ እንቅስቃሴ የአርሰናል እግር ኳስ ክለብ እንግዲህ ኒውካስትል ዩናይትድን በጨዋታው 3-2 በሆነ ውጤት ማሸነፍ ችሏል። በጨዋታ ሂደት ላይ የተመለከትናቸውን እንግዲህ ከአንዳንድ ጉዳዮችን እስኪ ለማነሳሳት ጥረቶችን እናድርግ። በአርሰናል እግር ኳስ ቡድን በኩል እኔ ምናልባትም በዚህ የውድድር ዓመት ላይ በጣም ለየት ያሉ ነገሮችን እንመለከታለን ብዬ ከማስብባቸው ሂደቶች መካከል አንደኛው የማክስ ዶማን ጉዳይ ነው። ይሄ ልጅ እኔ በጣም የሚያስደንቅ potential ያለው ልጅ ነው። ውድ አድማጮች፣ የሚያደርጋቸው እንቅስቃሴዎች በጨዋታው ውስጥ ከአንድ የ15 ዓመት ተጫዋች አይደለም አንድ የ25 ዓመት ተጫዋች የማያደርገውን ነገር ሜዳ ላይ የሚከውን ተጫዋች ነው። በጣም ልዩነት ፈጣሪ ተጫዋች ነበር። አስደናቂ የሚባል እንቅስቃሴዎችን መከወን የቻለ ተጫዋች ነው። አርሰናል በወዳጅነት ጨዋታ ሁለተኛ ጨዋታውን ከኒውካስትል ጋር አድርገው እንግዲህ 3-2 በሆነ ውጤትም ማሸነፍም ችሏል። በጨዋታው ላይ ሚኬል ሜሪኖ 33ኛው ደቂቃ ላይ ለአርሰናል ተቀዳሚዋን ጎል አስቆጥሮ ነበር። ከዛ እንደገና ደግሞ ጃኮብ ሞርፊ በ35ኛው ደቂቃ ላይ ራሱ ላይ ያስቆጠራት ጎል፣ እንደዚሁም ማርቲን ኦዴጋርድ 84ኛው ደቂቃ ላይ ያስቆጠራቸው ጎሎች ለአርሰናል እግር ኳስ ቡድን እንግዲህ የአሸናፊ ጎሎች ነበሩ። አንቶኒ ላንጋ በስድስተኛው እንደዚሁም ጃኮብ ሞርፊ በ58ኛው ደቂቃ ላይ ኳስና መረብ ለኒውካስትል ማገናኘት የቻሉበትም አጋጣሚ ነበር። ለማንኛውም በጨዋታው ላይ ቡካዮ ሳካም የጨዋታው ኮከብ ተብሎ የተመረጠበትንም አጋጣሚም ተመልክተናል። እጅግ እጅግ የሚያስደንቁ የሚባል የጨዋታ እንቅስቃሴዎችን ያደረጉ ተጫዋቾችን ተመልክተናል። በሚያስደንቅ እንቅስቃሴም እንደዚሁ ሂደቶችንም እየከወኑ የሚገኙ ከዋክብቶችን ተመልክተናል። አንቶኒ ላንጋ ከኖቲንግሃም ፎረስት ወደ ኒውካስትል ካመራ በኋላ ጎል ለማስቆጠር የወሰደበት ደቂቃ 6 ደቂቃ ብቻ ሆኗል ከአርሰናል ጋር በተደረገ ጨዋታ። እንደዚሁም ደግሞ ቀደም ሲል እንደነገርኳችሁ የአርሰናል እግር ኳስ ክለብ ደግሞ በዚህ የዝውውር እንቅስቃሴ ላይ ምናልባትም የተጠናከረበትን አጋጣሚም ተመልክተናል። እነዚህም ለምሳሌ እንደው ላብነት ያክል ማንሳት የሚጠበቅብን ከሆነ የማርቲን ዙቢሜንዲ ዝውውር እጅግ በጣም የተዋጣለት የአርሰናል ቡድናዊ ግንባታንም እንደዚሁ እንዲያጠናክር የአንበሳውን ድርሻ ይወጣል ብላችሁ ብትናገሩ እጅግ በጣም ደረት የሚያስነፋ ሆኖ እየተመለከትነው እንገኛለን። አርሰናል እንግዲህ በሲንጋፖር ናሽናል ስቴዲየም ኒውካስትል ዩናይትድን ገጥሞ 3-2 በሆነ ውጤትም ማሸነፍ የቻለበትን አጋጣሚ ተመልክተናል። በጨዋታው ማክስ ዶማን የ15 ዓመቱ ታዳጊ አስደናቂ ብቃትን አሳይቷል። ቡካዮ ሳካ ደግሞ የጨዋታው ኮከብም ተብሎ የተመረጠበትን ሂደት ተመልክተናል። አንቶኒ ሳንቶስ ከማንቸስተር ዩናይትድ ጋር ለመለያየት እጅግ በጣም ጫፍ ላይ የደረሰ ተጫዋችም ሆኗል። የብራዚላዊ ተጫዋች አሁን ወደ አልናሳር ለመሄድ ስለመቃረቡ አንዳንድ የዜና አውታሮችም እየዘገቡ የሚገኘው ብራዚላዊ ተጫዋች በማንቸስተር ዩናይትድ ቤት እንግዲህ የሚቀጥልበት ምንም አይነት እድል እንደሌለም፣ ሩበን አሞሪምም እንደዚሁ በተጫዋቹ ላይ ያላቸው እምነት ከጊዜ ወደ ጊዜ ዝቅ እያለ እንደመጣም ተዘግቧል። ነገር ግን በቅርብ ሩበን አሞሪም በሰጡት አስተያየት ለተጫዋቾቻችን በተለይ ተገቢ የሚባል የዝውውር ገንዘብ የማይቀርብ ከሆነ ተጫዋቾችን በፍጹም በዝቅተኛ ዋጋ አንሸጣቸውም፣ ከኔ ጋር ይቀጥላሉ። ምክንያቱም እነሱን በዝቅተኛ ዋጋ ከምንሸጥ ይልቅ እነሱን ይቅር ብዬ መልሼ ወደ ቡድን ስብስቤ ብቀላቀላቸው የተሻለ የሚባል ነገርን እንፈጥራለን የሚል ሀሳብንም እንደዚሁም ሰጥተው ነበር። ለማንኛውም እንግዲህ የማንቸስተር ዩናይትድ እግር ኳስ ክለብ የፊት መስመር ተሰላፊ ተጫዋች ሆነው አንቶኒ ሳንቶስ ባለፈው ዓመት በሪያል ቤቲስ ቤት ነበር ቆይታውን ያደረገው። ከሳውዲ አረቢያ ወኪሉን በሰጠው አስተያየት መሰረት እንግዲህ ከሳውዲ የሚቀርቡልን ጥያቄዎች ካሉ በደንብ እንመለከታቸዋለን። የማንመለከትበት ምንም አይነት ምክንያት የለም። በግራም በቀኝም የሚሰሙትን የዝውውር ሂደቶችን መቃኘትና መዳሰስ ይጠበቅብናል የሚል አስተያየትም ሰጥቶ እንደነበረ ይታወቃል። የተጫዋቹ ተወካይ አሁን ላይ እንግዲህ ምኞቱ ሰምሮም ተጫዋቹ ከሳውዲ አረቢያው ክለብ አልናሳር ጋር ስሙ በሰፊው የተገናኘ ነው የሚገኘው። ማንቸስተር ዩናይትዶችም ከተጫዋቹ ዝውውር ወደ ሳውዲ የሚሸኙት ከሆነ ጠቀም ያሉ ገንዘቦችን ሊያገኙ የሚችሉበት አጋጣሚ አለ። ከ40 እስከ 60 ሚሊዮን ፓውንድ አካባቢ ከተጫዋቹ የዝውውር ገንዘብን ማግኘትም ያቅዳሉ አሰልጣኝ ሩበን አሞሪም። ይህም ደግሞ በክረምት የዝውውር መስኮት መጠናቀቂያ ላይ አጥቂ ለማስፈረም ብሎም ደግሞ አማካይ መስመራቸውን ለመጠገን በሚያደርጉትም ሂደት የዝውውር ገንዘቡን በእጅጉ ይፈልጉታል ተብሏል። በዚህም እንግዲህ የአንቶኒ ሳንቶስ እና የማንቸስተር ዩናይትድ ቁርኝት ሊጠናቀቅ የሚችልበት እድል እጅግ በጣም ሰፍቷል። ከዚሁ ከዩናይትድ ጋር በተገናኘ ስለ ቤንጃሚን ሴስኮ የዝውውር እንቅስቃሴ ፋብሪዚዮ ሮማኖ አንድ አስተያየትን ሰጥቶ ነበረ። ቤንጃሚን ሴስኮ የዝውውር ጉዳዮች አለ በቀጣዮቹ አንድ ሳምንት ብሎም ደግሞ እስከ 10 ቀናት ውስጥ ባሉ ሂደቶች አዳዲስ ነገሮች እንደሚፈጠሩ መጠበቅ እንችላለን። ምክንያቱም በቀጣዮቹ ጥቂት ቀናት ተጫዋቹ ከኒውካስትልም ሆነ ከሌሎች ትልልቅ ክለቦች የዝውውር ጥያቄ ይቀርብለታል ተብሎ ይጠበቃል የሚል ሀሳብንም አጋርቷል። እስካሁን እንግዲህ በጭምጭምታ ደረጃ የተለያዩ ሀሳቦች ይነሱ እንጂ ለተጫዋቹ ይፋዊ ገንዘብን ለተጫዋቹ እናት ክለብ ማለት ነው ለላይፕዚግ ያቀረበ አንድም ክለብ እንደሌለም ተገልጿል። በዚህ ማንቸስተር ዩናይትድ እንግዲህ በቤንጃሚን ሴስኮ የዝውውር እንቅስቃሴ ዋነኛ ፈላጊ ከሚባሉት መካከል አንደኛው ነው። ነገር ግን የሚያጡ ከሆነም የኒውካስል ዩናይትድ እግር ኳስ ክለብ ተጫዋቹን ወደ ቡድን ስብስባቸው ለማስኮብለል ተቀዳሚ ኢላማቸው ማድረጋቸውም ነው እየተዘገበ የሚገኘው። ለማንኛውም እንግዲህ ቤንጃሚን ሴስኮ ወደ ማንቸስተር ዩናይትድ ወይስ ደግሞ ወደ ኒውካስል ዩናይትድ ጊዜ መልስ የሚሰጠው ጉዳይ ቢሆንም በቀጣዮቹ እስከ 10 ባሉት ቀናቶች ውስጥም አዳዲስ ነገሮችን እንሰማለን ሲል ፋብሪዚዮ ሮማኖም ይፋ ያደረገበትም ጉዳይ አለ። የመድፈኞቹ የፊት መስመር ተሰላፊ ተጫዋች ቪክተር ዮኬሬሽ ከቡድን አጋሮቹና ከደጋፊዎች ጋር ተዋውቋል። እንግዲህ የፊት መስመር ተሰላፊ ተጫዋች አሁንም የአርሰናል እግር ኳስ ክለብ ከኒውካስትል ጋር ባደረገው የ pre-season የጨዋታ መርሃ ግብር በስቴዲየም ተገኝቶ አዲሱ ቡድኑን እንደዚሁም የተጫዋቾችን ትውውቅ፣ ከዛም አለፍ ሲል ደግሞ በመድፈኞቹ ማሊያ ደጋፊዎችን የሚተዋውቅበትን ሂደት ተመልክተናል። በቀጣይ በአርሰናል እግር ኳስ ክለብ ውስጥ እንግዲህ አስደናቂ የሚባል ነገሮችን ያስመለክተናል ተብሎ ይጠበቃል። የአጥቂ መስመር ተሰላፊ ተጫዋች ስቴዲየም እስካያችሁ ድረስ እጅግ በጣም ጓጉቻለሁ ሲል አስተያየቱን ሰጥቷል። የመድፈኞቹ የፊት መስመር ተሰላፊ ተጫዋች እንግዲህ ወደ ሲንጋፖር አቅንቶ የቡድኑን የጨዋታ እንቅስቃሴ ስቴዲየም ውስጥም ሆኖም ተመልክቷል። ከመመልከትም ባለፈ እናንተ ያያችሁኝ እስክጫወት ድረስ እጅግ በጣም ጓጉቻለሁ የሚል አስተያየትንም ሰጥቷል። በሲንጋፖር ናሽናል ስቴዲየም እንግዲህ ከደጋፊዎች ጋር የትውውቅ መርሃ ግብርንም እንደዚሁም አድርጓል ማለት ነው። ቪክተር ዮኬሬሽ አስደናቂው አጥቂ መስመር ተሰላፊ ተጫዋች በብዙ ውዝግቦችም ቢሆን ወደ አርሰናል ካመራ በኋላ አሁንም ቢሆን የመድፈኞቹ ደጋፊዎችን የተዋወቀበትም መንገድ በስቴዲየሙ ማለት ነው። ተጫዋቹን ደጋፊዎች ገና በአርሰናል ማሊያ ሳይመለከቱትም እጅግ በተጫዋቹ ፍቅር እንዲወድቁም አድርጓቸዋል። ወደ ምዕራብ ለንደን እናምራ እስኪ። በምዕራብ ለንደኑ ክለብ ቸልሲ የዣኦ ፊሊክስ ጉዳይ የተሰማ የሚገኘው እንግዲህ ወደ አልናሳር ማምራቱም ተረጋግጧል። Here we go ብሎታል ፋብሪዚዮ ሮማኖም። በተለይ እንግዲህ ዣኦ ፊሊክስ በውድድር ዓመቱ ላይ እንግዲህ በቸልሲ ቤትም ጥሩ ነገሮችን ያሳያል ተብሎ ቅድመ ግምት ቢሰጠውም ወደ ቤኔፊካ ሊዘዋወር ነበር። ነገር ግን የመጨረሻዎቹ ሽርፍራፊ ሰከንዶች ላይ የአልናሳር እግር ኳስ ክለብ በዝውውር ውስጥ በመግባት ዝውውሩን እንግዲህ hijack በማድረግ 25 ሚሊዮን አካባቢ ከፍሎ እንግዲህ ቤኔፊካ ሊያስኮበልለው የነበረውን ተጫዋች ወደ ሀገረ ሳውዲ አረቢያ እንዲኮበልልም አድርጎታል። 30 ሚሊዮን ቋሚ ክፍያ እንደ ብቃቱ እየታየ የሚጨምር ደግሞ 20 ሚሊዮን add-on ን በማካተትም ጭምር እንግዲህ ተጫዋቹን እንደሚያስኮበልሉትም አልናሳሮችም ይፋ ተደርጓል። የተጫዋቹ ምርመራ እንግዲህ በቅርብ ቀናት ሪያድ ላይ የሚያደርግ ነው የሚሆነው። በአልናሳር ቤት እስከ 2027 ድረስ የሚቆይ የ2 ዓመት ኮንትራትንም እንደዚሁ ዣኦ ፊሊክስ የሚፈርም ይሆናል። ከብሔራዊ ቡድን አጋሩ ክርስቲያኖ ሮናልዶ ጋር በአንድ ቡድን የምንመለከተው ነው የሚሆነው። የቸልሲ እግር ኳስ ክለብ ግን ቤኔፊካ በተለይ ለተጫዋቹ አቅርቦ የነበረው 15 ሚሊዮን ፓውንድ ቀጥታ፣ 20 ሚሊዮን አካባቢ ደግሞ እንደ ብቃቱ እየታየ የሚጨመር አካባቢ ተብሎ ነበር። ነገር ግን የአልናሳር እግር ኳስ ክለብ አጠቃላይ የዝውውር ፓኬጁን ከፍ ያደረጉበትን የዝውውር እንቅስቃሴ ነው የተመለከትነው። ለማንኛውም የቸልሲ እግር ኳስ ክለብ ጥሩ የሚባል ቢዝነስን ሰርቷል ተብሎ ይጠበቃል። ቸልሲ ግን ያው በዝውውር ገበያው ላይ በርከት ያሉ ከዋክብቶችን እንደሚያሰናብት ወይም ደግሞ ከክለቡ እንደሚያስወጣ ይታወቃል እና ይህም የዣኦ ፊሊክስ የዝውውር እንቅስቃሴ በተለይ ክለቡ ወደ 170 ሺህ አካባቢ ሳምንታዊ ደሞዝን ይከፍል ነበር ለዚህ ተጫዋች። ይህንንም እንግዲህ በተለይ መቀነስ መቻሉ ለቸልሲ እግር ኳስ ክለብ እፎይታን የሰጠ ሆኗል። ቸልሲ በነገራችን ላይ ፔትሮቪች፣ ዣኦ ፊሊክስ እና ማዱኬን አሁን ላይ ከክለቡ ማስወጣት የቻለበትም አጋጣሚ አለ። ቀጣይ ደግሞ ክለቡን ለቀው ይወጣሉ ተብሎ የሚጠበቁት እና አሌክስ ዲሳሲ እና እነ ክሪስቶፈር ንኩንኩን የመሳሰሉ ተጫዋቾችም አሉ። በአጠቃላይ ቸልሲ 15 አካባቢ ተጫዋቾችን እንግዲህ በዚህ የክረምት የዝውውር መስኮት ከቡድኑ ጋር እንደሚቀንስና እንደዚሁም ወደ ሌሎች ቡድኖች እንዲያመሩ እድል እንደሚያመቻችም ተነግሯል። ከነዚህ መካከል እነ ዴቪድ ፎፋና፣ ብሮሃ፣ ራሂም ሸኪሪ ስተርሊንግ፣ እነ ኒኮላስ ጃክሰን ከዛ እንደገና ደግሞ እነ ቺልዌል የሚካተቱበታልና በዚህ በክረምት የዝውውር መስኮት ምናልባትም አንዳንዶቹን በሽያጭ አንዳንዶቹን ደግሞ ከክለቡ ሊቀንሱ የሚችሉበትም አጋጣሚ እጅግ በጣም የሰፋ ስለመሆኑም ዘገባዎችም እያመላከቱ ይገኛሉ። ለማንኛውም የቸልሲ እግር ኳስ ክለብ ከዚህ ጋር በተገናኘ ቡድኑን ለማጠናከር በዝውውር ገበያው ላይ ላይታች ቢልም እንኳን አንዳንድ ተጫዋቾችን አሁንም ከክለቡ የመቀነሱ ሂደትም ተያይዞታል። ሩበን አሞሪም ትላንትና እንግዲህ ከዌስትሃም ዩናይትድን በሰመር ካፕ ካሸነፉ በኋላ አስተያየታቸውንም ሰጥተው እንደነበር ይታወቃል እና አንድ ትኩረቴን የሳበው አስተያየት አለ ስለ ራስመስ ሆይሉንድ። እና ራስመስ ሆይሉንድ ትላንትና እንደ ጨዋታውን ተመልክታችሁት ከሆነ አንድ አስደናቂ የሚባል እንቅስቃሴዎችን አድርጎ ነበር። የራስመስ ሆይሉንድ አጨዋወት እጅግ በጣም አስደስቶኛል የሚሉት ሩበን አሞሪም ተጫዋቹ በሜዳ ውስጥ እንግዲህ ምን ያክል ልዩነት ፈጣሪ እንደነበሩ እንደዚሁም ደግሞ ምን ያክል ታጋይ እንደነበርን ተመልክተናል ብለዋል። በመጀመሪያዎቹ 5 ደቂቃዎች ተጫዋቹ ሜዳ ውስጥ እንደ ዩሴን ቦልት ነበረ ከሜዳ ሲስፈነጠር የነበረውና ምናልባትም ተጫዋቹ ራሱን በተለየ መልኩ እንግዲህ ካጠንክሮ ብቅ ብሏል እያሉ አንዳንድ ሀሳቦችም እንዲሰነዘሩ አድርጓል። ተጫዋቹ ታጋይ ነው። ኳስን እንደዚሁም ደግሞ ለመጫወትም ጥረትን እያደረገ ነው የሚገኘው። ከቡድን አጋሮቹ ጋራ ያለው የአንድ ለአንድ ግንኙነትም እንግዲህ ጥሩ ነው በሚባል መልኩ እያዳበረ ይገኛል የሚለው ሩበን አሞሪም ተጫዋቹ ከጊዜ ወደ ጊዜ ራሱን ለማሻሻል አበክሮ እየሰራ ይገኛል የሚል ሀሳቡንም እንደዚሁም ሰጥቷል። ሌላው ከዚሁ ከማንቸስተር ዩናይትድ ጋር በተገናኘ በጣም ብዙ ዜናዎች የተሰሙ ስለሆነ ጠቅለል ለማድረግ ያክል ሪዮ ፈርዲናንድ ኮቢ ሜኖ ለእኔ በዚህ በ pre-season ጨዋታ በተለይ ባለፉት ሁለት ጨዋታዎች ማለት ነው አስደናቂው ተጫዋች ማን ነው ካላችሁኝ ኮቢ ሜኖ ነበር። እጅግ በጣም የሚያስደንቅ ብቃትን አሳይቷል ብሏል። ሪዮ ፈርዲናንድ ብቻ አይደለም፣ በነገራችን ላይ ስለ ኮቢ ሜኖ አስተያየቱንም የሰጠው የማንቸስተር ዩናይትድ አሰልጣኝ ሩበን አሞሪም ብሩኖ ፈርናንዴሽ የጨዋታው ኮከብ ተብሎ ተመርጧል። ነገር ግን ለእኔ የጨዋታው ኮከብ ኮቢ ሜኖ ነው ሲል አስተያየቱንም ሰጥቶ ነበር። በቅርብ ጊዜ ደግሞ ኮቢ ሜኑ አዲስ ሚናዎችን አዘጋጅቼለታለሁ፣ እሱ የማይታመን ልጅ ነው ሲል ሀሳቡን ሰጥቶ እንደነበረ ይታወቃል። አሁን ላይ ኮቢ ሜኖን በደንብ አስደናቂ የሚባል ብቃቱን አውጥቶ እያሳየ ይገኛል። በዚህ ዓመት ከእርሱ እንግዲህ ማንቸስተር ዩናይትድ ብዙ ነገሮችን ይጠብቃል ብሏል። የቀድሞ የማንቸስተር ዩናይትድ legend የነበረው ሪዮ ፈርዲናንድ ማለት ነው። ሉዊስ ዲያዝ ወደ ባየር ሙኒክ here we go በቅርቡ ብሏል። እንግዲህ ከፋብሪዚዮ ሮማኖ ይህንን ማለት እንግዲህ የዝውውር እንቅስቃሴዎቹ almost ከሞላ ጎደል ተጠናቀዋል። ነገር ግን በቅርብ የሚቀሩ አንዳንድ ጥቃቅን የሚባሉ የስምምነት ሂደቶችም ይቀራሉ። በዚህ ጉዳይ እንግዲህ ምናልባትም ፋብሪዚዮ ማብራሪያ ሲሰጥ ምንድን ነው ያለው? ባየር ሙኒክ ለተጫዋቹ ዝውውር አጠቃላይ ወደ 65.5 ሚሊዮን ፓውንድ አካባቢ የዝውውር ክፍያዎችንም ይዞ ብቅ ብሏል። የሊቨርፑል ቡድን ተጫዋቹን አሁንም ከቡድኑ እንደሚቀንሰውና ወደ ባየር ሙኒክ እንደሚሸኘው እርግጥ ነው። በዚህም እንግዲህ የሊቨርፑል የቡድን ስብስብ ወደ ቶኪዮ ገብቷልና ዲያዝ አሁንም ከቡድኑ ጋር ቢገኝም እንኳን የሊቨርፑል እግር ኳስ ቡድንን ለቆ የሚወጣበት እድል እጅግ በጣም ከፍተኛ ነው ተብሏል። እንደ ምክንያትነት የሚነሳው በሊቨርፑል ቤት በጣም አነስተኛ የሚባል ደሞዝ ከሚከፈላቸው ተጫዋቾች መካከል አንደኛው ሉዊስ ዲያዝ እንደሆነ ይታወቃል። እና ይህንን ተጫዋች እንግዲህ የሊቨርፑል እግር ኳስ ክለብን ለቆ ወደ ጀርመን ያመራና ለባየር ሙኒክ ፊርማውን ያደርጋል ተብሎም ይጠበቃል። ሉዊስ ዲያዝ በሊቨርፑል ቤት 148 ጨዋታዎችን አድርጎ 41 ጎሎችን አስቆጥሯል። 16 assist ኦችን አድርጓል። ሁለት የካራባኦ ካፕ፣ የኤፍኤ ካፕ፣ የኮሚኒቲ ሺልድ እና የፕሪሚየር ሊግ ዋንጫዎችን ማሳካት የቻለበትም አጋጣሚ አለ። ታዲያ የሊቨርፑል እግር ኳስ ክለብ ከተጫዋቹ ዝውውር 80 ሚሊዮን ዩሮ አካባቢ የሚደርስ ፓኬጅ ቢጠይቁም በ70 ሚሊዮን ዩሮ አካባቢ የዝውውር ፓኬጅ almost እስከ 75 ሚሊዮን ዩሮ የሚደርስ ማለት ነው። ወደ ፓውንድ ሲቀይሩ 65.5 ሚሊዮን ፓውንድ አካባቢ የዝውውር ገንዘብን ያቀረበው ባየር ሙኒክ የተጫዋቹን ዝውውር ለማጠናቀቅ ስምምነት ላይ ለመድረስ በጣም ስለመቃረቡና በቅርብ here we go እንደሚል ፋብሪዚዮ ሮማኖ ይፋ ያደረገበትም ጉዳይ አለ። በሊቨርፑል ቤት እንግዲህ ተጫዋቹ የሚለቅ ከሆነ ደግሞ ሌሎች ያው እንደምታውቁት ሰፊ የዝውውር እንቅስቃሴዎችን ያከናውናል ተብሎም ይጠበቃል። በእርግጥ በሊቨርፑል ቤት የሉዊስ ዲያዝ ዝውውር ብቻ አይደለም እየተጠበቀ የሚገኘው። ዳርዊን ኑኔዝ ወደ አልሂላል የሚያመራበትም አጋጣሚ እንደዚሁም በብዙ መልኩ ጠበቀ ይገኛል በሊቨርፑል ቤትና እነዚህ ዝውውሮች እስከተጠናቀቁ በኋላ ታዲያ ሊቨርፑል ምንድነው ሊያደርግ ያቀደው ካላችሁኝ የአሌክሳንደር ኢዛክን ዝውውር ለማጠናቀቅም አበክረው እየሰሩ ነው የሚገኘው። በነገራችን ላይ ፋብሪዚዮም ከዚህ ጉዳይ ጋር በተገናኘ አሌክሳንደር ኢሳክ ለኒውካስትል ዩናይትድ እግር ኳስ ክለብ የበላይ ጠባቂዎች ሀሳቡን ግልጽ ባለ መልኩ አስረድቷቸዋል። ይህንም ምንድን ነው፣ በክረምት የዝውውር መስኮት ወዴት መሄድ እንደምፈልግ ታውቃላችሁ። ይህንም የኔ ውሳኔ ነው። ውሳኔ ልታከብሩልኝ ይገባል። ወደ ሊቨርፑል ወደ አንፊልድ ሮድ ማምራት እፈልጋለሁ የሚል አስተያየትንም እንደዚሁም ለኒውካስትል ዩናይትድ የበላይ ጠባቂዎችም ስለመስጠቱም ተገልጿል። ኢሳቅ እንግዲህ በተለይ ሊቨርፑልን የሚቀላቀል ከሆነ እያንዳንዱ ዋንጫ ለማሸነፍ የሚፎካከር እንደዚሁም ደግሞ ጥሩ የሚባሉ የዝውውር ስትራቴጂዎችን ተከትሎ ክለቡን የሚያጠናክር ቡድን እንደሆነ ሊቨርፑል እምነት አሳድሯል። በዚህም እንግዲህ የሊቨርፑል እግር ኳስ ክለብ ቀጣይ ስኬታማ በሚባል መልኩ የውድድር ዓመቱን እንደሚያጠናቅቅም ከወዲሁ እምነት አሳድሯል። በዚህም እንግዲህ ወደ ሊቨርፑል ማምራት ይፈልጋል ተብሏል። ሊቨርፑላውያን ግን ሉዊስ ዲያዝን ለባየር ሙኒክ እንደዚሁም ዳርዊን ኑኔዝን ለአልሂላል የሚሸኙ ከሆነ በሁለቱ ተጫዋቾች የዝውውር ገንዘብ የሚያገኙትን ብር በቀጥታ ለአሌክሳንደር ኢሳቅ የዝውውር እንቅስቃሴም invest ለማድረግም አቅዷል የሚሉ ዜናዎች ተሰምተዋል። በነገራችን ላይ ያው ሊቨርፑል የገንዘብ እጥረት ወይም ደግሞ የ financial ችግር አለበት ማለት እንዳልሆንም ልትረዱልኝ ይገባል እዚህ ጋር። ነገር ግን ያው በተጫዋቹ ዝውውር ጉዳይ ላይ እንግዲህ አንዳንድ የሚነሱ በርካታ መረጃዎች አሉ አይደለ? 150 ሚሊዮን ፓውንድ አካባቢ ያወጣል እየተባለ ይገኛል። ነገር ግን 130 ሚሊዮን ፓውንድ ለተጫዋቹ ዝውውር እጅግ በጣም ከበቂ በላይ እንደሆነም ነው መረጃዎችም የሚያመላክቱት። በዚህም እንግዲህ የአሌክሳንደር ኢሳቅ እንቅስቃሴ ወደ ሊቨርፑል በዋነኛነት ይጠበቃል። ማንቸስተር ዩናይትድ በጋላታሳራይ የመሀል ሜዳ ተጫዋች ሳራ ጉዳይ እንግዲህ በርካታ የሚባሉ ውይይቶችንም ከተጫዋቹ እናት ክለብ ጋር ማድረጉ ተገልጿል። ጋብርኤል ሳራ ወደ ማንቸስተር ዩናይትድ ሊያመራ የሚችልባቸው ጉዳዮችም እንዳሉ በሰሞን ቀን በነበሩ መረጃዎችም በተደጋጋሚ ጊዜ ሳነሳው ነበር። ሩበን አሞሪም አማካይ መስመራቸው ላይ ያሉ ክፍተቶችን ለመሸፈን እንግዲህ በክረምት ጥልቅ የሚባል ቡድናዊ ግንባታ ላይ ይገኛሉ። በዚህም አማካይ መስመራቸውን ለማጠናከር ስራዎችን እየሰሩ ይገኛሉ። የፈረንሳዊ መረጃ ምንጭ ሊኪፕ ደግሞ ከዚህ በፊት እንደነገርኳችሁ የፓሪሰን ዠርመኑ ግብ ጠባቂ ዶናሩማ እንግዲህ ክለቡን ለቆ እንደሚወጣም ይፋ አድርጓል። አሁን ላይ ታዲያ ያጋራው ደግሞ አዲስ መረጃ አለ። ይህንም አዲስ መረጃ ምንድን ነው? ዶናሩማ በቀጣይ ክረምት እንግዲህ ኮንትራቱ ይጠናቀቃል እና በቀጣይ ክረምት ኮንትራቱ ሲጠናቀቅ ፓሪሰን ዠርመን ይህንን ተጫዋች በነፃ ማጣት እንደማይፈልጉ እንደዚሁም ደግሞ ከተጫዋቹ ዝውውር ጠቀም ያሉ የዝውውር ገንዘቦችን ማግኘት ስለሚፈልጉ ጣሊያናዊ ግብ ጠባቂ ለሽያጭ አቅርቦታል ተብሏል። በተለይ የተጫዋቹን ዝውውር እንግዲህ ከወዲሁ እያሳደዱ ይገኛሉ የተባሉት ሁለቱ የማንቸስተር ከተማ ክለቦች ማንቸስተር ሲቲና ማንቸስተር ዩናይትድ እንደሆኑም ይታወቃል። በተለይ የተጫዋቹን እንቅስቃሴ ከተመለከታችሁት በቻምፒየንስ ሊጉ ፓሪሰን ዠርመን ምን ያክል ስኬታማ የሚባል ጊዜን እንዳሳለፈ እናውቃለን እና በዚህ ስኬታማ በሚባል ቡድናዊ መዋቅር ውስጥ ደግሞ የግብ ጠባቂነት ሚናውን በአግባቡ ሲወጣ የነበረ አንድ ተጫዋች አለ። ይህንም ተጫዋች እንግዲህ ዶናሩማ ነው። በግብ ጠባቂነት በሁለት እጆቹ ብቻ ሳይሆን የሚጫወተው በእግሮቹም ጭምር በጣም ቆንጆ የሚባል እግር ኳስን ይጫወታል እያሉ ሲያቆለጳጵሱ ሲያወድሱት እንደነበር ይታወቃል። ይህንን ግብ ጠባቂ ለማስፈረም እንግዲህ ሁለቱ የማንቸስተር ከተማ ክለቦች ብቻ ሳይሆኑ ቸልሲም በዝውውሩ ላይ አለ።
ጋላታሳራይም የተጫዋቹ ፈላጊ እንደሆነም ይታወቃል። ነገር ግን ፓሪሰን ጀርመን፣ ጋላታሳራይ የሚያስፈርመው ማንቸስተር ዩናይትድ፣ ቸልሲ የሚያስፈርመው ማንቸስተር ሲቲ ከተጫዋቹ ዝውውር አሁንም ቢሆን ገንዘቦችን ይፈልጋሉ። ነገር ግን በፍጹም ዶናሩማን በነፃ ማጣት አይፈልጉም የሚል ዜናም እንደዚሁም እሁድ ከሰዓት በወጡ የዜና አውታሮች ላይ የተመለከትኩበትም ጉዳይ አለ። ሊቨርፑል በክረምት የዝውውር መስኮት ሌላ የተከላካይ መስመር ተሰላፊ ወደ ቡድኑ ለማምጣት አበክሮ እየሰራ ይገኛል። ይህንም እንግዲህ የክሪስታል ፓላሱ የመሀል ተከላካይና ካፒቴናቸው ማርክ ጉሂ ነው። እንግዲህ ማርክ ጉሂ በክሪስታል ፓላስ ቤት በካፒቴንነት ማዕረግ ቡድኑን እየመራ እጅግ አስደናቂ የሚባል ዓመትን አሳልፏል። የኤፍኤ ካፕ ዋንጫዎችንም ጭምር ማሳካት እንዲችል ቡድኑ ማድረግ የቻለበት አጋጣሚ አለ። ፖል ጆስ ይህንን ጉዳይ በተመለከተ አንድ ይፋ ያደረገው ዜና ነበርና ሊቨርፑል ምናልባት ለተጫዋቹ ጊዜ የሚወስድ የድርድር እንቅስቃሴዎችን ለማድረግ ዝግጁ ነው። ነገር ግን የሊቨርፑል እግር ኳስ ክለብ ተጫዋቹ ወደ ቡድኑ ስብስቡ ለመቀላቀል አበክሮ መስራት የጀመረው ዛሬ ላይ አይደለም። ኢብራሂማ ኮናቴ በቡድኑ ውስጥ ላይቀጥል ይችላል የሚል ስጋት ካደረባቸው ጊዜ አንስቶ የሊቨርፑል እግር ኳስ ክለብ የተጫዋቹ ዋነኛ አድናቂ፣ የተጫዋቹ ዋነኛ ፈላጊ ከሆኑ ሰንበትበት ብለዋል። ስለዚህ ይህንን ተጫዋች እንግዲህ ወደ አንፊልድ ሮድ አስኮብልለው ቡድናዊ ግንባታቸውንም በተጫዋቹ ላይ መጣል ይፈልጋሉ። በዚህም እንግዲህ የሊቨርፑል እግር ኳስ ክለብ እና የማርክ ጉይ ተወካዮችም ንግግር ስለማድረጋቸውም እንደዚሁም የዘገበበትም ጉዳይ አለ። የቸልሲ እግር ኳስ ክለብ ደግሞ የዣቪ ሲሞንስን ዝውውር ለማጠናቀቅ አሁንም ከምንጊዜውም በላይ እንደዚሁም አበክረው እየሰሩ ይገኛሉ። ዣቪ ሲሞንስ ቸልሲ ለመቀላቀል አሁንም ቢሆን መጠበቅም እንዳልቻለና በጣም እንደጓጓ ተዘግቧል። ነገር ግን በሁለቱ ክለቦች መካከል የላቁ የሚባል ድርድሮች የተደረጉ ይገኛሉ። እነዚህ ድርድሮች ወደ መጨረሻ ምዕራፍ የሚደርሱ ከሆነ ተጫዋቹን ለማስኮብለል በሚደረጉ እንቅስቃሴዎች አንዳችም እንቅፋት እንደማይፈጥርባቸው በተጫዋቹ እናት ክለብ በኩልና እንደዚሁም በቸልሲ በኩልም እምነት ስለማደራቸውም ተገልጿል። ሌላው ከዚሁ ከአርሰናል ጋር በተገናኘ እስኪ አንድ መረጃ ላካፍላችሁ። ያው ተደጋጋሚ ስለሆነ አሰልቺ እንዳይሆን አጠር ባለመልኩ ነው ማካፍላችሁ። የኤብሪቼ ኤዜ ጉዳይ። የአርሰናል እግር ኳስ ክለብ እንግዲህ በተለይ በክረምት የዝውውር መስኮት አሁንም ስራዎቹ እንዳላጠናቀቀ፣ ከኤብሪቼ ኤዜ የተወካዮች ጋር ጥልቅ የሚባል ድርድሮችን እያደረገ እንደሚገኝ፣ እንደዚሁም ዝውውሩ እንዲጠናቀቅ ተጫዋቹም ቢሆን የአንበሳውን ድርሻ ለመወጣት ዝግጁ ስለመሆኑና የተጫዋቹ እናት ክለብ ክሪስታል ፓላስ ላይም በተቻለ መጠን ጫናዎችን ለማድረግ ዝግጁ እንደሆነ ተገልጿል። አርሰናል እንግዲህ በ pre-season የጨዋታ እንቅስቃሴዎች ጥሩ የሚባሉ እንቅስቃሴዎችንም ምናልባት እንደ team እያሳየ ይገኛል። ነገር ግን አንዳንድ ሰፊ የሚባሉ ችግሮች እንዳሉበትም ይታወቃል። ቡድኑ እንደ ቡድን squad depth ወይም ደግሞ ጥልቀት እንደሚጎለው ይታወቃል እና የኤብሪቼ ኤዜን ዝውውር የሚያጠናቀቅ ከሆነ ቡድኑ እንግዲህ ከሰፊ የሚባል ቡድናዊ መዋቅር ሊኖረው ወይም ደግሞ ጥልቀት ሊኖረው ይገባል ተብሎም ይጠበቃል። በነገራችን ላይ ስለ squad depth ካነሳን የሪካርዶ ካላፊዮሪ ጉዳይ አሁንም ለአርሰናል ደጋፊዎች እጅግ በጣም አሳዛኝ የሆነ ዜና እንግዲህ ተመልክተናል። በ pre-season የጨዋታ እንቅስቃሴ መርሃ ግብር እንግዲህ አርሰናል ከኒውካስትል ዩናይትድ ጋር ጨዋታቸውን ካደረጉበት የጨዋታ እንቅስቃሴ በኋላ ማለት ነው ጉዳት እንዳስተናገደም ይታወቃል። በጨዋታው ላይ ተቀይሮ ከሜዳ የወጣበትም አጋጣሚ ነበረ። የመድፈኞቹ የተከላካይ መስመር ተሰላፊ ተጫዋች የሆነው እንግዲህ ሪካርዶ ካላፊዮሪ፣ ይህንም ተጫዋች በጣም በአርሰናል ደጋፊዎች የሚወደድ አይነት ተጫዋች ነበር። ነገር ግን ደግሞ ጉዳት ተጫዋችን በማይሆን መልኩ የእግር ኳስ ሕይወቱ career ኡ እንዲበላሽ እያደረገውም ይገኛል። እውነት ለመናገር ወደ አርሰናል ከመጣ በኋላ ራሱ በጣም ተደጋጋሚ የሚባሉ ጉዳቶች የሚያሰቃዩ ተጫዋችም ሆኗል ሪካርዶ ካላፊዮሪ። አሁንም ቢሆን ሌላ የጉዳት case እንግዲህ በ pre-season ጨዋታ አርሰናል ከኒውካስትል ጋር ባደረጉት የጨዋታ እንቅስቃሴ ላይ ጉዳት ያስተናገደበትም አጋጣሚ አለ። ነገር ግን በአርሰናል እግር ኳስ ቡድን አሁንም ቢሆን ለምን ክርስቲያን ሞስኬራን መድፈኞቹ ወደ ቡድን ስብስባቸው እንደቀላቀሉት ማሳያ ነው። ሁለተኛ አጋማሽ እንደተጀመረ 49ኛው ደቂቃ ላይ ነው በጉዳት እንግዲህ ከሜዳ ተቀይሮ ለመውጣትም የተገደደው። በጉዳት ምክንያት ነው እንግዲህ ተጫዋቹም ከሜዳም ተቀይሮ የወጣው። 1 ሜትር ከ88 የሚረዝመው ሪካርዶ ካላፊዮሪ ጣሊያናዊ ተጫዋች እንግዲህ ጉዳት እጅግ በጣም እያስቸገረው ይገኛል። በነገራችን ላይ በእግር ኳስ ሕይወቱ ተጫዋቹ almost ወደ 16 የሚጠጉ የጉዳት case ኦች ያሉበት ተጫዋች ነው። ከ16ቱ 10ሩ ደግሞ በቀኝ እግሩ ላይ ያስተናገዳቸው ጉዳቶች ናቸው። በአርሰናል ቤት ከመጣበት ጊዜ አንስቶ ደግሞ በርከት ያሉ የጉዳት case ኦችም የተነሱበት፣ በርከት ያሉ የጉዳት ጥያቄዎችም ሲነሱበት የነበረበትም አጋጣሚ ያለ ተጫዋቹ አሁን ላይ ምናልባትም የ23 ዓመቱ ተከላካይ ከጉዳት ነፃ የሚሆን ከሆነ የአርሰናል እግር ኳስ ክለብን በደንብ ሊጠቅም የሚችልበት አጋጣሚ አለ። ባለፈው ዓመት ያው ከጉዳት ነፃ በሆነባቸው ጨዋታ 29 ጨዋታዎች ላይ ተሰልፎ ሶስት ጎሎችን አስቆጥሮ ሁለት assist ኦችን ማድረግ ችሎ ነበር። ይህም እንግዲህ በተለይ በቦሎኛ ቤት ከነበረበት ጊዜ በኋላም ረዥሙ ጎል ያስቆጠረበት ዓመትም እንደሆነም ይታወቃል። በሮማ ከ19 ዓመት በታች የተጫወተ አምስት ጎሎችን ካስቆጠረ በኋላ በርካታ ጎሎችን ያስቆጠረው በአርሰናል ቤት ነበረ። በፕሪሚየር ሊግ ሁለት፣ በቻምፒየንስ ሊጉ አንድ ጎል አስቆጥሮ በአጠቃላይ ሶስት ጎሎችን ያስቆጠረበት አመቱ ማለት ነው። ስለዚህ ተጫዋቹ እንግዲህ በጉዳት ምክንያት አሁንም እየተሰቃየ ይገኛል። ከጉዳት በቅርብ የሚመለሳል ተብሎ ይጠበቃል። እስካሁን የሕክምና ምርመራ ውጤቶቹም እንደዚሁም ይፋ አልተደረጉም። ሪካርዶ ካላፊዮሪ ግን አሁንም ቢሆን በጉዳት ምክንያት የተሰቃየ ይገኛል። ወደ ጨዋታ ውጤቶቻችን ልውሰዳችሁና በ pre-season የጨዋታ እንቅስቃሴዎች እንግዲህ የተለያዩ መርሃ ግብሮችም ቀጥለው ተከናውነው ነበር። የእንግሊዙ ክለብ አስቶን ቪላ ከአይንትራክት ፍራንክፈርት ጋር የጨዋታ መርሃ ግብሩን አድርጎ 2 አቻ በሆነ ውጤት የጨዋታ መርሃ ግብሩንም አጠናቋል። እንግዲህ የአስቶን ቪላ እግር ኳስ ቡድን አይንትራክት ፍራንክፈርትን በጋበዘበት ጨዋታ ከመምራት ተነስቶ ነው በጨዋታው ላይ በአቻ ውጤትም እንዲጠናቀቅም የሆነው። ኦሊ ዋትኪንስ በ12ኛው ደቂቃ ኳስና መረብን አገናኝቶ ነበር። ኤሊዩሃ በ20ኛው ደቂቃ ላይ ለአይንትራክት ፍራንክፈርት ያቻነቷን ጎል ማስቆጠር ችሎ ነበር። ሁለተኛ አጋማሽ ላይ ሞርጋን ሮገርስ ለአስቶን ቪላ ድጋሚ ጎል ቢያስቆጥርም በጨዋታው መጠናቀቂያ 82ኛው ደቂቃ ላይ ኤባ ቤከር ያስቆጠራ ጎል ደግሞ አይንትራክት ፍራንክፈርት በጨዋታው እንግዲህ ከ2 አቻ በሆነ ውጤት ጨዋታው እንዲያጠናቅቅም አድርጎታል። ሌላው የባርሴሎና እግር ኳስ ክለብ ቪሴል ኮቤን የጋበዘው ባርሴሎና 3-1 በሆነ ውጤትም ያሸነፈበትም ሂደት እንግዲህ ዛሬ ከሚጠበቁ ጨዋታዎች መካከልም አንደኛው ነበር። ውድ የተወደዳችሁ አድማጮቻችን፣ በቀጥታ ወደ እናንተ ስናደርሳቸው የነበሩት ስፖርታዊ ጉዳዮቻችን እንዲህ ባለ መልኩ አጠናቀናል። አብራችሁን ስለነበራችሁ፣ ከኛ ጋር ቆይታ ስላደረጋችሁ ከልብ ከልብ እናመሰግናለን። መልካም ጊዜ በያላችሁበት።